አዎ ጥሩ አደረግሽ ጁጂ። ሌሎችን አውጭልኝ። ሌሎችን ምንም አያስፈልግም። በቂ ነው ይሄ ብሮ። እሺ ወደ ቁም ነገራችን እንግባ። ሳርዬ፣ ንግስቲ ሰላም ናችሁ?
ሰላም ብያቸዋለሁ ኢትዮጵያና ኤርትራውያን።
ሰላማችሁ ይብዛ። በጣም ደስ ብሎኛል ሁለታችሁም ስለመጣችሁ። ሳርዬ፣ ንግስትዬ በጣም ነው ደስ ያለኝ። ሁለታችሁም በአንድ ስራ ለህዝብ ለወገኖቻችሁ የምትረዱ ሁለታችሁም እህታማሞች የሚያጣላችሁ ነገር የለም። ከሚያጣላችሁ ነገር የሚያገናኛችሁ የሚያፋቅራችሁ የምትሰሩት ነገር ይበልጣል። በዛ ላይ ደግሞ ኢትዮጵያውያኖች ነን፣ color ነን እኛ የተለያየ ባህል የተለያየ ቋንቋን ቢኖረን አንድ ነን። ያምርብናል አንድ ለመሆንና እንዲህ አይነት ነገር በትንሽ በማይረባ በትንሽ ነገር ወደ ዘርና ወደ ማህበረሰብ እንዲሄድ በጣም አስፈላጊ አስፈላጊ ያልሆነ ነገር ነው እና አሁንም መጥታችሁ ሁለታችሁ ለይቅርታ እዚህ በመምጣታችሁ በእውነት ዝቅ ብዬ በጣም ስለማከብራችሁ ደስ ብሎኛል። መጀመሪያ ሳርዬ እህትሽ ናት። ይቅርታ መጠየቅ ክብር ነው፣ ምንም አይደለም። አንቺ ማውቀሽ ልታስቀይሚያ ሳይሆን misunderstanding አለመግባባት ምን ሊሆን ይችላል። ስለዚህ ሳርዬ ከአንቺ እንስማና ከዛ ደግሞ ንግስት ትናገራለች። ከዛ comment ኡ ይዘጋ። በቃ comment ምንም አያስፈልግም። ጁጁ ዝጊ comment ኡ። እሺ ሳሪ፣ with respect። እንግዲህ ሳርዬ ስንነጋገር በመከባበር በባህላችን በቃ እኔ ሀይሌ ይሄ ትርፍ ቃል የሚባል ነገር አያስፈልግም። አሁን ላይ ይቅርታ እስከተመጣን ድረስ respect ተደራርጋችሁ ለመላው ህዝባችሁ በአንቺ side ም ላለው በእሷ side ም ላለው ለተቀየመ ለሁሉም ሰው ይቅርታ ጠይቃችሁ የቆሰለውን ቁስል አድናችሁ ሰው ሁሉ ደስ ብሎት ከዚህ በኋላ እንዳይደገም እንዲህ አይነት ነገር ተነጋግራችሁ ነው የምትጨርሱት። ስለዚህ አሁንም ደግሞ ተመልሳችሁ የሆነ እንዲህ ነው እንዲህ ነው የሚባል ነገር አያስፈልግም። የይቅርታ ልብ እንዲኖራችሁ ነው የምፈልገው። ሳርዬ 16,000 ሰው አለ እዚህ፣ ሁሉንም ሰው እናንተን ነው የሚያያለው እና አንድ ትርፍ ቃል ንግግር እኔ መስማት አልፈልግም። ትርፍ comment መስማት አልፈልግም። ፍቅር ብቻ።
እሺ ምንም
እሺ
እኔ ነኝ መጀመሪያ የምናገረው ሳሪ?
ባንቺ ነዋ የመጣው ሳርዬ፣ አንቺ ነሽ እኮ ባንቺ ነው ቅሪያ የተናገርሽው። እሷማ ምን ትላለች? ከዛ በኋላ ነው አንቺ እሷ የምትናገረው።
እሺ ንግስት እንዴት ነሽ?
እ?
አይ እሷ እንዴት ነሽ?
ሳርዬ ሰላም ለአንቺ ይሁን።
እንዴት ነሽ?
አሜን አሜን።
ባረ ጌታ እንዴት ይስ
አሜን።
ምናልባት ሳርዬ ድምፁ የአንቺ ስለሚረብሽ
ሳሪ አንቺ mute አድርጊው።
Mute አድርጊ።
እኔ mute ላድርገው? እሺ።
አዎ አንቺ ጋር ይረብሻል፣ አይሰማም እታች ላሉት።
እሺ ያው በእኛ ነገር ልበለው፣ እኔ እንግዲህ የማውቀው በእኛ ነገር በሚለው ነው። ስለተነገረው ወይም ደግሞ ስለመጣው ነገር በመጀመሪያ ደረጃ እኔ ይህንን ነገር አላቃትም ወይም ደግሞ አናቃትም በማለቴ አንቺ ላይ የፈጠረው ተጽዕኖ ወይም ደግሞ አንቺን disrespect እንዲያደርግ እንዲጎዳ ውስጥሽን አድርግ ያለው እኔ።
ያው ቤት የሚመራ ማን እንደሆነ ስላላወቅኩ ነው። ይቅርታ። ጨርስሻል መሰለኝ ሳሪ።
አዎ፣ ጥያቄ ያው ጠየቅኩኝ። ሌላ ምንም አለ።
አመሰግናለሁ። በመጀመሪያ እኔና አንቺ የምንተዋወቀው ያው በእርዳታ ዙሪያና በአፋልጉ ዙሪያ more ደግሞ ለኤምባሲዎቹ አድርሱ ምናምን የተደፈሩ ሴቶችን ሲያወራ ብዙ ጊዜ ትሰሚያለሽ። እውነት ነው። እንደ ማንም ሴት ተኳክዬ ስላልወጣ ወይም ያው ብዙ ጊዜ ወይም በረካሽ ልብስ ነው እኔ social media ላይ እና እዩ አልልም። እውነት ነው። አንቺ ላታውቂ ትችያለሽ። Game የሚጫወቱ ሰዎችን ታውቂያለሽ። ይህ ደግሞ ፖለቲካ የሚሰሩ ያኔ በነገራችን ላይ ሀዲያ ውስጥ whatever ያኔ ብዙ ፖለቲካ የሚሰሩ ሴቶች ወንዶች ማለት ግን ከእነሱ ደግሞ እኔ ደግሞ
የኔ ጥያቄ
No, ስሚኝማ፣ እንደዚህ አይ አላቃሽም አላቃትም እቺ ልጅቷ ስላልሽ እኮ ነው። እኔ ለምን እዛ ጋር ያኔ ታውቂያለሽ፣ አንቺ መጀመሪያ መዳም ቤት ነው ሰርተሽ የወጣሽው። I think ይቅርታ አድርጊ ይሄንን ስጠቀም I'm so sorry። ግን ቢሆንም ያው እኔ በስራ ምክንያት ነው እዛ ያልተገናኘሁት። ግን እዛና ብንገናኝ በጣም ነው የሚከፋኝ እንደዛ ስታወሪ ማለት ነው። እቺ ልጅቷ ብትመጣ ራሱ እዛ አናቃትም። ሰው አውቆ አይደል ይሄን ያህል ህዝብ የመረጠኝ ማለት ነው አይደል? ባይታ እኔ ሰው ባያቀኝ እንዴት እዛ ቦታ ላይ ይሄን ያህል ህዝብ ማለት ያኔ ሁለተኛ ወጣለሁ አይደል? አንደኛ አይደለም ወይም ሶስተኛ አይደለም ወይም አራተኛ አይደለም ወጣሁት፣ ሁለተኛ ነው የወጣሁት። Even እኔ አንደኛ ነበር መውጣት የነበረብኝ የተጻፈ ቁጥሮቹ ስላለ ማለት ነው ስለሚያውቅ። ግን እዛ ጋር የሀዲያና የከምባታ የብሔር ብሔረሰብ የደቡብ ልጆችን sorry እላለሁ። Sorry የሚለው ለምንድን ነው? እዛ ሆኜ ዋንጫ እንደዚህ ስላላነሳው ስላልተመቸኝ ነው የሄድኩት። አንቺ እንደዛ ያልሽው ለምን እንደሆነ እቺ ልጅቷ እዚህ ብትመጣ ራሱ አናቃት የሚያልሽ ላይ በጣም እኔ ተጎድቻለሁ፣ እውነት ለመናገር ማለት እንደ ሴትነቴ አይደል እንዴ መዳም ቅመም ሆኜ እንደዛ ለካ ሰው እዩ የሚለው ሰው ብቻ ነው ወይ የሚያውቀው ነው ያልኩት። እግዚአብሔርን የደቡብ ልጆቹ አይዞሽ ብሎ እንደዚህ ቪዲዮ ሰርቶ ባያበረታታኝ እግዚአብሔርንም የማይባለው ነገሮች ናቸው የተናገርሽው። እውነት ነው። እንደ ማንም ሰው ተኳክዬ ወጥቼ አላውቅም፣ አታውቀኝም። ግን እርዳታ ሰርተን ነበረ። ብታቂ ኖሮ በካንሰር የሞተችው ልጅቷን እናታችን ታስታውሻለሽ? በጡት ካንሰር ሞት የሞተችው እናታችን። ይህ ደግሞ ብሩክ አሲት የደረፋ ወንድማችን እባካችሁን ኢትዮጵያን ኤርትራውያን ድረስ ብዬ ጮይቼ ለነ ሀቢባ ለነ ማስቴር ለብዙዎች ለነ መማር ይህንን ቪዲዮ አድርስ ብዬ ታውቂ ነበረ። ግን ያው I don't know ልታቆሽሽ ይሆናል እንጂ እንደዛ የተናገርሽው ያው ለሱ መልስ እፈልጋለሁ።
አመሰግናለሁ። በነገራችን ላይ አሁንም የጠየኩሽን ጥያቄ አልመለስሽልኝም። እኔ ጥያቄ አንቺን እኔ አላቃትም፣ እዛ ቦታ መተሽ አላየውሽም፣ የተወዳደርሽው አንቺ እንደሆንሽ አላቅም፣ screen ላይም አላየውሽም። እኔ ያልኩት አላቃትም ደግሞ የተናገርኩት ራሴ guest ላይ ላሉ ሰዎች ነው። ቤቴን ከፍቼ live ላይ ላሉ ሰዎች ነው እንጂ እኔ በተአምር እዛ ጋር መድረክ ላይ ላለው ሰው አይደለም የተናገርኩት። መድረክ ላይ ብትመጣ አታቋትም አይደለም ያልኩት። እኔ ያልኩት መድረክ ላይ ብትመጣ ሳይሆን እኔ ጋር ብትመጣ አታቋትም። ይህንን ነው ያልኩት። ይሄ አንቺ ላይ ምን አይነት ተጽዕኖ አድርሶብሻል? ምን አይነት ነው የተናገርኩት ነገር? ስልክ ገብቶባታል ሳርዬ። ሲቀጥል እኔ comment ቢከፈት ደስ ይለኛል የምር። እኔ ደግሞ ሲዘጋ አልወድም ጁዬ። እሺ ንግስት መተሻል፣ ስልክ ስለገባብሽ ብዬ ነው።
ይቅርታ አልሰማም፣ sorry ተደውሎብኝ ነው።
እኔ የተናገርኩት guest ላይ ላሉት ሰዎች፣ ለራሴ guest ላይ ለነበሩት ሰዎች እኛ ጋር ብትመጣ አታቋትም ተናግሬያለሁኝ። ያንን ነገር እኔ ተጽዕኖ ፈጥሮብሽ አንቺ እኔ የሚጎዳ ንግግር ካደረግኩሽ ካወቅሽኝ ከተዋወቅን ሳሪ ይህንን ነገር እኮ ስለተናገርሽኝ እኔ በጣም ደብሮኛል፣ ስለዚህ አንቺ እኔን አታቂኝም ወይ ብለሽ ለምን አልጠየቅሽኝም? እኔ
አመሰግናለሁ። ለምን መሰለሽ ሳሪ፣ እናንተ የምታውቁት game የሚጫወቱ ሰዎች ያኔ አለ አይደል ፖለቲካ የሚሰሩ ናቸው የሚያውቁት። ግን ስሚኝ፣ no, ስሚኝማ፣ የአንቺ ቤት ለመግባት እድል አላገኘውም እኮ እኔ የዛ ጊዜ ራሱ እኔ guest ልክ ያለው
ሳሪ አንዴ
Guest ልክ ያለው እኮ ለአንቺ ሳሪ።
በየተራ አውሩ፣ በየተራ ካልሆነ ዝም በይ እስክትጨርስ ሳርዬ። አንቺም ስትጨርሺ እሷ ታወራለች። ተደማመጡ።
ለምሳሌ እኔ ይሄን ራሱ ሁከት አይወጣም ነበር። እኔ ወዲያንም ያን ሁለተኛ ወጥታለች እቺ ልጅቷ ንግስታችሁ ሲባል አንቺ ጋር ነው ወዲያኑ መሄድኩት ማለት ነው። Even live ለገብቼ ካያችሁ ቪዲዮ ተቆርጠው ውጭ ላይ ነበር የተቀመጥኩት። ወዲያም ይሄ ነገር እንደሚነሳ ቃል ወዲያንም ሳር እንደዚህ ለምንድን ነው ያልሽው ብዬ ለነገሩ ለማብረድ ብዬ ሮጬ አንቺ guest ልክ ማንም አያስገባም። ጆኬር የሚባለው ልጁ እቺ ከነመፈጠሩ አናቃትም ምናምን ማን ቤኪን ማን የሚባለው ልጁ አናቃትም እንዴት ከየት ነው የመጣችው የሚሉት እኔን ወዶ መርጦ ሳሪ መጀመሪያ የራሴን ሀሳብ ልጨርሰው። ሰው ባያቅ ኖሮ አይመርጠኝም አይደል?
እኔ በደቡብ ላይ የሀዲያ ልጅ ነኝ። ያውቃል። ሰው ባያቀኝ እኔን አይመርጠኝም አይደል እንደ ማንም አሁን ቲክቶከሮች አሉ። ማን ተመረጠ አልተመረጠም። ሁለተኛ የመጣ የወጣሁት ሰው አውቆ ለዛ ነው አሳልፈ ካውራ sorry።
እሺ፣ እኔ ጥያቄ አሁንም ጥያቄ አልተመለሰልኝም። እኔ አንቺን አላቃትም፣ እኔም ጋር ብትመጡ አታቋትም ብዬ መናገሬ አንቺ ላይ ክፍተት ከፈጠረብሽ፣ አንቺ ላይ መጥፎ ድርጊት ከተደረገብሽ እኔ ጋር መተሽ ወይም ደግሞ ሳሪ እኔ እኮ አንቺ አላቃትም በማለትሽ እንደዚህ አይነት ተጽዕኖ ደረሰብኝ፣ እንደዚህ አይነት ጉዳት ደረሰብኝ ብለሽ ጠይቀሽኛል ወይ? እኔን አውርተሽኛል ወይ? እኔን እንደዚህ አይነት ነገር ከደረሰብሽ በኋላ ወይም ደግሞ ስምሽን ጠርቼ የሀዲያ ልጅ መሆንሽን አውቄ የሀዲያ ልጅ ናት ብዬ ተናግሬያለሁ። ያንን ነገር ሳደርግ ራሱ አንቺ ልክ እንደገባሹ ወይም ደግሞ እንደገባሹ live ላይ እንደገባሹ አይ ሳሪን ጥሯት፣ ከዛ በኋላ ተጽዕኖ ደረሰብኝ ሳሪ አላቃትም በማለቷ ብለሽኛል። ተጽዕኖ እንደደረሰብሽ እኔ ማወቅም አልችልም፣ አላወቅኩም፣ ደግሞም አላወቅኩሽም። ነገር ግን በበነገታው ኩዊን ያንቺን ፎቶ ስትለቅ እንዴ ይችን ልጅማ እኔ አውቃታለሁኝ፣ ምክንያቱም ከዚህ በፊት አብረን ተገናኝተናል፣ የት explain ስታረጊ ስለ ምርጫው ብዬ ተናግሬያለሁ። ጥፋቴ ምንድን ነው? ተጽዕኖ አድርሼብሽ ይሄን ያህል ስንነጋገር ይሄን ያህል ስንሆን ከኛ አልፎ ተርፎ ማህበረሰብ ሲሰደብ ያጠፋው ጥፋት ምንድን
ጨርሰሻል? አመሰግናለሁ። በመጀመሪያ እዛ ላይ መቀስቀስም አይጠበቅብሽም ነበረ። አንቺም እንደኔ ተወዳዳሪ ስለሆንሽ እንደኔም ዝም ማለት ነው ያለብሽ። አንቺ እሱ ላይ ነው ትኩረት አድርጌ የሚያወራ። እቺ ልጅቷ አናቃትም እነከሌ እነከሌ አለ ብለሽ ለምንድን ነው ያወራሽው? አንቺ live ም ሆነ የትም ቦታ ሆነ
መብቴ ነው።
መብትም የለሽም። ለምን መሰለሽ? No, እንደ እኔና አንቺ ተወዳዳሪ ነን እኮ።
አለኝ፣ መብቴ ነው። መመረጥ የሚገባቸው ሰዎች ከኔ ጋር
እኮ እኔን ወዶኝ እኮ ነው የመረጡት። እኔን ወዶ እኮ ነው፣ እኔ በስራ እኮ ነው የተመረጥኩት። እኔ በዘረኝነት አይደለም እኮ የተመረጥኩት።
አዳምጪኝ።
አንቺም እንደኔ ተወዳዳሪ ስለሆንሽ እንደ ሌላ ሰዎችም ዝም ማለት እኮ ነው ያለብሽ። ላ እቺ ምንም አታውቅም የመዳም ቅመም ነችና ማውራት አትችልም። እኔ አወራለሁ። ይሄ ሰው ይቅርና ሚሊዮን ያለበት ማውራ የከበራ ልጅ ነኝ።
እዛ ደረጃ አይደለም። እዛ ነገር ላይ አይደለሁም። ሳሪ በደንብ ሳሪ እየመራሽ ነው ቤቱ፣ እየሰማሽ ነው።
ሳርዬ አዎ፣ አሁን እኮ እኔ ወደዛ ላለመግባት እናንተ ለይቅርታ ነው የተጠራራችሁት። አሁን ለመነጋገር ምናምን ሳይሆን አንድ ሰው ጥፋተኛ ከሆነ በጥፋቱ ይሄን ይሄን ያደረኩት በዚህ መንገድ ነው ይላል። ያ ተቀባይ ደግሞ አይ እኔ እንደዚህ እንደዚህ ነው የመሰለኝ እንደዚህ ነው ይባላል። አሁን እናንተ ወደ እንትን ገባችሁ ሳርዬ፣ የመብት ጉዳይ አንቺ ቤትሽ ውስጥ የመብት ጉዳይ መብትሽ ነው። ግን እሷ እንዳለችው ሁለታችሁም ተወዳዳሪ ስለሆናችሁ አይ እንዲህ መስሎኝ ነው አለ አይደለም። በቀናነት እያደረግን ካልሆነ ለመታረቅ የምትመልሱት አሁን በእንደዛ አይነት ነገር ሳርዬ እሷም መብቴ ነው፣ አንቺ መብትሽ ነው። ይሄንን ካረጋችሁማ መታረቅም መቀራረብም የለባችሁ። ለምን መጣችሁ እዚህ? መብትሽን በቤትሽ እኮ አይደለም ይሄንን አላቃትም ማለት ሌላ የማለትም መብት አለሽ። ቤትሽ እኮ ነው። ግን እንደ እህትሽ እንደ በቃ እሷን እንደከፋት አንቺ ጥሩ ነው ብለሽ የተናገርሽው እሷን አስከፍቷት ከሆነ ከእሷም አልፎ ደግሞ ህብረተሰቡን የእሷ የሀዲያ ልጆችም አስቀይሞ ወይ ቅር ያላቸው ነገር ካለ እንደ ሰው በቃ ይቅርታ ተጠያይቃችሁ እኔ በዚህ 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 በኩል ነው ለዚህ ብዬ አይደለም ያልኩት ብለሽ ነው ነገሮችን መዝጋት ያለብሽ። ንግስት ደግሞ በቃ እህቴ እኔም እንደዚህ መስሎኝ ነበረ ቅር ያለኝ። ስለዚህ እንደዚህ ከሆነ በቀናነት በቃ እህቴ ነሽ፣ አብረን የምንሰራው ነገር ብዙ ነገር አለ። ከዚህ በኋላ እህታማሞች ነን። በእኛ የተቀያየማችሁ ሰዎች በሙሉ በዚህም side በዚህም side ያላችሁ ከዚህ በኋላ ሰላም ተፈጥሯል፣ ሰላም ነን። ቪዲዮ የሰራችሁን በሙሉ ቪዲዮአችሁን አጥፉ፣ እኛ እህታማሞች ነን ብላችሁ እዚህ እንድትጨርሱ ነው እንጂ አሁን ተመልሳችሁ ወደኋላ ልትመለሱ አይደለም ሳርዬ።
ሳርዬ ተናገሩ እንጂ።
ቆይ customer መጥቶ ነው ሳሪ። እሺ ሳሪ፣ እኔ ማህበረሰብ አልነካውም ሳሪ። እቤቴም ሰብስቤ ማህበረሰብ አላሰደብኩም። እቤቴም ሰብስቤ የንግስትን ስም የጠራ የለም። እቤቴም ሰብስቤ ስለ እሷ፣ ስለ ባሏ፣ ስለ ምኗ የተጠራ የተሰደበ የለም። አስቀምጬ guest ላይ አልተናገርኩም። ነገር ግን እንደ ማህበረሰብ እኔ የተወለድኩበት ማህበረሰብ አማራ ተሰድቧል። እሷ ቤት ተቀምጦም ተሰድቤያለሁ። ባሌም ተሰድቧል፣ እኔም ተሰድቤያለሁ። ወደኋላ አልመለስም። ነገር ግን እሷንም ትናንትም ከትናንት ወዲያም ከዚህ በፊትም በማወቅም ይሁን ባለማወቅ እሷ ላይ ተጽዕኖ ፈጥሬባት ከሆነ እኔ እሷን ነው የምጠይቀው። ሳሪ፣ አሁንም የምናገረው ንግስትን ብቻዋን ራሷን እኔ የተናገርኩት ነገር ሰው አያውቃትም ማለቴ ተጽዕኖ ፈጥሮባት ከሆነ፣ ከማህበረሰቡ ተገላ ከሆነ፣ እሷ ራሷን ንግስትን እንደዛ አይነት ከሆነ እኔ ይቅርታ ጠይቃታለሁ። እሷ ደግሞ የተሰደበው ማህበረሰብ፣ ያሰደበችውን ማህበረሰብ በዘረኝነት በጎጠኝነት ተከበው ያንን የተከበረ ማህበረሰብ የተሰደበውን፣ ባለቤቴ የተሰደበውን፣ ድርጅቴ ከኔ አልፎ ተርፎ ደግሞ ኤርሚ ሀበሻ የተሰደበውን ይቅርታ ትጠይቃለች። የሰሩት ቪዲዮ ይጠፋል። ከዛ በኋላ ሰላም እንወርዳለን። ሳሪ፣ እኔ comment ሲዘጋ አልወድም። ከይቅርታ ጋር ከቤትሽ comment ቢከፈት ደስተኛ።
እሺ፣ ፈለግሽ ይከፈት።
አዎ፣ ስለዚህ ያንን እናደርጋለን። እኔ መጀመሪያ ይቅርታ ጠይቃታለሁ። ንግስትንና ንግስትን ብቻ ነው ይቅርታ የምጠይቀው። ምናልባት የተናገርኩት ነገር ስሜቷን ነክቷት ተጽዕኖ ፈጥሬባት እሷ እኔ አላቃትም አታቋትም በማለቴ ከሆነ፣ ከዛ እሷ ደግሞ ማህበረሰቡን የተሰደበውን የአማራ ማህበረሰብ፣ የተሰደበውን የአማራ ሁሉ ነገሩን እንዲሁም ደግሞ ቤተሰቤን ባለቤቴን ጨምሮ ለሰደቡት እንዲህ እንስማማለን።
ሳርዬ ቆይ አንድ ነገር ልንገርሽ፣ አስታራቂ ነገር ልናገር። አንቺ ከሆነ ሳይሆን ይቅርታ ጠይቂያት። ስለሆነማ ነው እሷ በቃ ላስቀየምኩሽ ነገር ይቅርታ ጠይቂያት። አንድ በይ። ሁለተኛ እሷ ደግሞ ለተደረገው በእሷ ሰበብ በባልሽ በተለይ በስራሽ እና በባልሽ ላለችው ነገር እንዴት ምልሽ አይደለም በይቅርታ በሌላ ነገርም ሰው ሳያቅ ህግ ሳያቅ ነው እንደዛ አይነት ደረጃ ላይ የሚካሄደው፣ አለማወቅ ነው። ይሄንን እኛ እንጨርሰዋለን፣ ችግር የለም። አሁን ዋናው የሁለታችሁ ሰላም ነው ዋናው። ሌላው ቀላል ነው ሳርዬ። እናንተ ሰላም ከሆናችሁ ሁሉ ሰላም ይሆናል። አሁን አንቺ እሷ በጣም ተሰምቷት ስለተጎዳች ይቅርታ ብቻ ይቅርታ በቃ ስላሳዘነች ያዘነችበትን ነገር አንቺ ጠይቅ፣ ይቅርታ ጠይቂያት። እሷ ደግሞ እንደ እህት የተሰማትን ደግሞ እሷ ደግሞ በባልሽም ሆነ በስራሽም አንቺ እንዳልሽው የምታውቀው የሰማችው ነገር እሷ ቁጭ ብላ የተሰደብሽው ነገር ይቅርታ ትጠይቅሻለች። እሷ በሌለችው ግን የፈለገ ሰው ቪዲዮ ቢሰራ በአንቺ በኩልም ደግሞ ለእሷ ቪዲዮ የሚሰራ ብዙ በባህል ብዙ ስላለ እናንተ በሰዎች ሳይሆን የሁለታችሁ ጨርሱ። የሁለታችሁን ከጨረሳችሁ በኋላ ሌላው ህብረተሰብ ደግሞ በይቅርታና በሰላም እነሱም ደግሞ ሰላም ይፈጥራሉ ማለት ነው። ሳሪ።
ሳሪ፣ እንደዛ አይደለም። እሷ ቁጭ ብላ እቤቷ አስቀምጣ ማህበረሰቡን ሲሰደብ አንድ፣ ከዛን አልፎ ተርፎ ደግሞ ንግስት እንደ ንግስት የኔና የሷ ጸብ ከሆነ ደግሞ አይ እኔ ጸቤ ከሳራ ጋር ነው፣ ስለዚህ ሳራን ማውራት እፈልጋለሁኝ፣ ሳራን ታናግረኝ ብላ እንደማለት ይሄ ሁሉ ማህበረሰብ ሲጨፈጨፍ ዝም ከተባለ፣ ስለዚህ ይቅርታ እኔ በእኔ ሰበብ ሳርዬ፣ በእኔ ሰበብ ማህበረሰብ ከተሰደበ፣ እኔ የሀዲያ ማህበረሰብ የደቡብም ማህበረሰብ እንዲሁም ደግሞ እሷን ንግስትን ጠርቼ ስሟን ከተናገርኩ አሁንም ከፍ ዝቅ ብዬ ይቅርታ ጠይቃለሁ። ማህበረሰብ አልተናገርኩም። ማህበረሰብን ቁጭ አድርጌ አላሰደብኩም። ምንም ነገር የተናገርኩትም ነገር የለም። ይቅርታ ለመጠየቅ ሁለቱም ቤት ሶስት ቤትም ገብቻለሁ። ነገር ግን እሷ አልመጣችም። ምንም አላጠፋውም። አለማወቅም ኃጢአት አይደለም። አላቃትም ግን ኃጢአት አይደለም።
ከሆነም ደግሞ ይቅርታ ጠይቃታለሁ። እሷ ደግሞ ይቅርታ የምጠይቀው በእኔና በእሷ ምክንያት ማህበረሰብ ስለተሰደበ፣ እኔም ባለቤቴም ስለተሰደብን።
ይቅርታ ስለወጣሁ፣ ሴትዬ ስለመጣች ነው የወጣት። Sorry.
ችግር የለም፣ ችግር የለም። ጠበቅንሽ። ያው እኔ እንደተናገርኩት ነው፣ ሰምተሽኛል። እኔም ሰምቻለሁኝ። እንግዲህ የመጣ ነው በእኔና በአንቺ መካከል ለተፈጠረው ነገር በማህበረሰቦች በጣም ውዝግብ ተነስቷል። እኛ ደግሞ ሰው እንረዳለን፣ ሰው እንትን እንላለን ካልን ፍቅርን ማስተማር ነው ያለብን፣ መስበክም ነው ያለብን። እና ስለዚህ ነገም እንደዚህ አይነት ነገር እንዳይፈጠር፣ ነገም እንደዚህ አይነት ነገር እንዳይሆን፣ ማህበረሰብም የተለየ ነገር እንዳያመጣ፣ ክፍተት እንዳያመጣ እኔም አንቺም በይቅርታ እንተላለፋለን። ምክንያቱም ለተፈጠረው ነገር። ስለዚህ እኔ ያደረግኩብሽ ተጽዕኖ ወይም ደግሞ እኔ የተናገርኩት ነገር አንቺን ጎድቶሽ ከሆነም፣ እንዲሁም ደግሞ ላደረግኩትም ለተናገርኩትም ነገር እንደዚህ አይነት ነገር እኔ ችግር የለብኝም፣ ይቅርታ አንቺን ጠይቃለሁ። ግን በእኔና በአንቺ ሰበቦች በጣም የሀዲያ ልጆች አማራን እንደ አማራ ማህበረሰብ የተወለድኩበት ነው፣ የኔ ማህበረሰብ ነው። ማህበረሰቤ ሲሰደብ ነበረ። ሳሪ እየሰማችሁ ነው guys? እሺ።
እየሰማን ነው።
ሲሰደብ ነበር። ስለዚህ እኔም በአንቺ በእኔ ተነስቶ የአንቺ ማህበረሰብ ከተሰደበ ይቅርታ ጠይቃለሁ። ምክንያቱም በእኔ ሰበብ የአንቺን ማህበረሰብ ካሰደብኩኝ ይቅርታ ጠይቃለሁ። የማልጠይቅበት ምንም ምክንያት የለም። ግን በአንቺ ተነስቶ ማህበረሰብ ተሰድቧል፣ ባለቤቴ ተሰድቧል፣ እኔ ተሰድቤያለሁ። ይቅርታ እንጠያየቃለን ማለት ነው። አንቺም እሱን ይቅርታ ትጠይቂያለሽ፣ እኔም ደግሞ ይቅርታ ጠይቃለሁ። እንደዛ ነው። ችግር የለም። እኔ እጀምራለሁ። በዚህ እንስማማለን ንግስት? ያው የመጣ ነው ለይቅርታ እስከሆነ ድረስ።
አይ እኔ አልስማማም። እኔ live ላይ ከፍቼ አንቺ ሳራ እንደዚህ አድርጋለች ብዬ እያወጣ እየሰደብኩት እንደማማት ይቅርታ ታላቅ ብትሆኝም ማለት ነው። አንቺን እንደዚህ ነች ሳራ ብዬ ማንም ተሳዳቢዎች ያኔ ሀዲያ ብቻ አይደለም አይደል? ሀዲያ ብቻ አይደለም የሰደቡ የተሰዳደባችሁ ነው ምንድን ነው የሚባለው? ይቅርታ ግን ቢሆንም እኔ ሳርዬ እንደዚህ ነች፣ እኔን እንደዚህ አርጋለች፣ እንደዚህ ነው ብዬ ፎቶ ለጥፌ የኔ live ላይ ያወራሁት ነገር ካለ እንደ ድብና አድርጌ ይቅርታ ይልሻለሁ። እንዴት አልልሽም? ግን ያወራሁት ነገር ካለ አምጪ እንጂ ያኔ
እንደዛ ከሆነ እኔም አንቺን ንግስት እንደዚህ ናት፣ ሀዲያ እንደዚህ ነው፣ የሀዲያ ማህበረሰብ እንደዚህ ነው ብዬ አልተናገርኩም። የተናገርኩበትም የለም። እኔ ቤትም ያንን ነገር ያሰደብኩበትም ነገር የለም።
አይ point አድርገን እያወራን ያለ ነው። ለምሳሌ ባለቤትሽም ተሳድበዋል ምን ምን እኔ ባለቤትሽንም እንደዚህ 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 ብዬ ይህ ደግሞ ለስራሽ እኔ ምንም የተናገርኩት ነገር የለም። ግን እዛ live እዚህ አደባ እዛ ብትመጣ ራሱ እናታችን ነና live ላይ እዚህ ጋር ብትወጣ ራሱ ማንም አያውቃትም ስላልሽ ብቻ ነው እኔ እየተናገርኩት አለት። አንቺ ደግሞ እንደዚህ ነው እንደዚህ ነው ብዬ ያወራሁት ነገር ምንም ነገር የለም። ያወራሁት ነገር ካለ ማስረጃ አምጪ። እንዴት ይቅርታ አልልሽም? ማስረጃ ካመጣሽ ንግስት አችሁ እንደዚህ live ላይ ገብቼ ራሱ ስምኝማ፣ እኔ መዝሙር ነው እየዘመርኩ ትላንትና ማታም ትላንትና እንደዛ ነው እየዘመርኩ እየሳኩት እንጂ ምንም በእኔ ቤት ላይ ሆነው እንደዚህ ነች እሷ እንደዚህ ነች እንደዚህ ነች እንደዚህ ነች ብዬ የተናገርኩት የሰደብኩት ነገር ካለ አምጪ።
ስሚ ሳርዬ፣ እንደዛ ከሆነ እኔም ንግስትን አልተናገርኩም፣ አልተሳደብኩም፣ አላቃትም ያልኩበት በራሴ page ነው። አታቋትም ብትመጣም ያልኩት በራሴ page ነው። ግን በእኔ ምክንያት በተባለው ምክንያት እሷን ደጋፊ ነን በሚሉ ምክንያት ቤቷም ሌላ ቦታም ገብታ ማህበረሰብ ዛሬ እንኳን ሌላው ቢቀር ሳሪ ዛሬ እንኳን አሁን ቅርብ ሰዓት ተሰብስበው ሳሪ ባልትና ኤርሚ ሀበሻ ቁጭ ባለችበት እሷ ቁጭ ባለችበት ተሰድቧል፣ እንዳገዙ ተብሏል፣ አድማ ተደርጎብኛል። ስለዚህ እኔ ይቅርታ አልጠይቃትም። ምክንያቱም እኔ እሷን ይቅርታ የምጠይቃት እንደ personal ነው፣ እንደ እሷ እንደ ንግስት ነው። እኔ ንግስትን ተጽዕኖ ካደረስኩባት በተናገርኩ ንግግር መጥፎ ነገር ሆኖ ተጽዕኖ ካደረስኩባት of course ይቅርታ ጠይቃለሁኝ። አሁንም እጠይቃለሁ። ነገር ግን ማህበረሰብ እንደ ማህበረሰብ ስለተሰደበ ይቅርታ ፈልጋለሁ። እንደ ማህበረሰብ ሳርዬ ማህበረሰብ እኔ የሀዲያ ማህበረሰብ ብዬ አላሰደብኩም። Guest ላይ ተቀምጦ እኔ ቤትም የሀዲያ ማህበረሰብ የነካ የለም። ለእርቅ ደጋግመን ሂደናል። ደጋግሜ ቤቴን ከፍቻለሁ ለእርቅ ደጋግሜ ሂጃለሁ። ንግስት ትምጣ ብያለሁ። እሷ ግን የማይመጥነኝ ቤት አልመጣም ብላ የቀረችው እሷ ናት። ስለዚህ እኔ እሷን አላቃትም። ቤቴ ላይ ከፍቼ ደግሞ ብትመጣም አታቋትም የማለት ነገር ካስገፋት ይቅርታ ጠይቃለሁ። ግን ማህበረሰብም ይቅርታ እንዲጠየቅ እፈልጋለሁ። በእኔ በተፈጠረው ነገር በጣም ብዙ ሰው ተሰድቧል። ማህበረሰቡ እንደ ማህበረሰብ ቆምጬ፣ ቆማጣ፣ አማራ እየተባለ ተሰድቧል። ስለዚህ ያ ማህበረሰብ ይቅርታ መጠየቅ አለበት።
ጁጁ አሹ የሚለውን አስገቢው ጁጁዬ።
ሳሪ እኔ ቤት ገብቼ live ላይ ከፍቼ እኮ ነው ሳራ እንደዚህ፣ አማራ እንደዚህ፣ ሌላ ቤት እንደዚህ ነው ብዬ ታደብ ነበረ እኮ ሰው መሰማት ያን አንቺም ይቅርታ ይቅርታ በይ፣ ይቅርታ አስደርጊ ምናምን የምትይ እኔ ይቅርታ የሚያስጠይቅ አንቺ ነሽ እኮ እኔን ይቅርታ መጠየቅ ያለብሽ። እኔ ኢትዮጵያዊ ልጅ ነኝ። እቺ ምን ነው እኔ በራስ በ confidence ነው የሚያወራው። እኔ ኢትዮጵያዊ ነኝ።
ይቺ ምን አንቺ ማን ትሆኚ ምን ትሆኚ? አሁን main point ኡ ሳሪ እኔ እሷ ማን ትሁን ምን ትሁን አላቃትም ነው ያልኩት።
ለማወቅ ራሱ አይጠበቅብሽም እኮ ከአንቺ በልጬ እኮ ነው እዛ የታወቅኩት። ከአንቺ በልጬ ስለሆነ ደግሞ ከአንቺም ነጥብ ነው ያመጣሁት። ይቅርታ ግን sorry በስ ያለ
እኔ ስለ ነጥብሽ ችግር የለብኝም ከይቅርታ ጋር እኔ እነጥብሽ ላይ
ሰው አውቆ እኮ ነው እኔን የመረጠኝ። ሰው አውቆ እኮ ነው የመረጠኝ።
እኔ ደግሞ አላቅሽማ፣ እኔ አላቅሽም
እኮ እንደዛ እዛ ብትወጣ ስምኝ መሳር እዛ ብትወጣ ራሱ ማንም የሚያውቀው ሰው የለም ማለት የለብሽም እኮ አንቺ ሳሪ። አንቺ ከአንቺ ብዙ ነገር የምንማርን እኮ እንደዚህ ዝቅ ማድረግም መብትም የለሽም።
አላረኩም፣ ዝቅ አላረኩም።
ዝቅ አረግሽ እንጂ እዚህ አደባባይ ላይ ሰው አውቆ አይደል እንደ እኔን የሸለመኝ ንግስት አችሁ ተብዬ ወጣሁት። ግን እንኳንም እዛ ብሄድ ኖሮ ራሱ እኔን እንደምታጠቁ ነው ያወቅኩት። እኔ እግዚአብሔር ባርካት መዳሟ።
ሳሪ ተመልከች፣ ስም ይበል።
ሳሪዬ።
የሚገባው
ተረጋጉ። ለሴጣን ቦታ አትስጡ እባካችሁ። ተረጋጊ እህቴ ንግስት ሳሪ ተረጋጉ። ለሴጣን ቦታ አትስጠው እባካችሁ። እዚህ ጋር ሳሪ ማለት በእኔ ምክንያት ነው፣ በእኔ ምክንያት ስለሆነ የተሰደባችሁ ከሆነ እኔም ይቅርታ ጠይቃለሁ። እሷ አልተናገረችም፣ አልተሳደበችም። አከሌ እንዲሆኑ እንዲሆኑ ማለት አላለችም። ግን በእሷ ምክንያት ምናልባት የተሰደባችሁ ካለ እሷ ይቅርታ ትጠይቃለች። አንቺም እንደዛ ለማለት ነው። በአንቺ ምክንያት ምናልባት እነሱም ተሳደቡ ሊሆኑ ይችላል። ስለዚህ normal ነው። እናንተም ሁለታችሁም ስደት ላይ ናችሁ። አንድ አይነት ስራ ነው የምትሰራው እህቴ።
ታሜ እሷ ነች እኮ አማራ ይቅርታ መጠየቅ አለባት፣ ባሏንም ይቅርታ መጠየቅ አለባት። እሷ ነች እኮ መጀመሪያ ያወጣችው ነገር። እኔ አላወጣም እኮ እስካሁን ድረስ አይደል እንዴ? ኢትዮጵያኖች ፍረዱ። አላቃትም ያለችው እሷ ነች እኮ። እኔ live ላይ ገብታ ስማኝማ፣ አንዴ ይቅርታ ታላቄ sorry በስ ያ live ላይ ከፍቼ እኔን እንደዚህ ነች ሳራ እንደዚህ አድርጋለች እኔን ምን ብል ኖሮ ነው ድብና አድርጌ ተንበርክኬ ይቅርታ እጠይቅሻለሁ። ኢትዮጵያዊ ነሽ፣ በኢትዮጵያዊነቴ ነው የሚያውቀው እኔ በብሔርነት አይደለም። አንቺ ነሽ እኮ አናቃትም። አያችሁ አይደል? ትንሽ የምናወራ ነገር ብዙ ነገር ጣጣ ይዘ እንደሚመጣ አንቺ ነሽ አማራዎችን መጠየቅ ያለብሽ እንጂ እኔ ይቅርታ አልልም ማንም ሰው ማለት ነው። ምንም ስላላረኩ
ምንም ያወራውን ነገር ጣጣ ይዞብኝ አልመጣም። ስላከበርኳችሁ
ይኸው ያወር ይኸው አለ እኮ
አዎ አዎ ብያለሁ፣ አዎ ብያለሁ፣ አዎ ብያለሁ
እኮ ያልሽም አንቺ ነሽ እኮ አማራዎችን መጠየቅ ያለብሽ፣ ብሔር ብሔረሰቦችን መጠየቅ ያለብሽ አንቺ ነሽ እኮ። አላቃትም ያልሽው ሰው አውቆ እኮ እኔ ነሽ ያለመኝ።
ብሔረሰቦች አልተሳደብኩም። እኔ እኮ ብሔር ብሔረሰቦች
እኔ የደቡብ ልጅ ነኝ እኮ። እቺ ልጅ አናቃትም፣ እዚህ ቤት መጣ ራሱ አናቃትም ብለሽ ያወራሽው አንቺ ነሽ እኮ። እኔ አልተናገርኩም እኮ አንገት እዚህ እኮ ነው ያልኳት።
አናቅም፣ በቤቴ ብትመጪም አናቅም፣ አናቅም።
አንቺ ማወቅ ራሱ አይጠበቅብሽም እኮ። አንቺ በልጭ ስለታወቁ አይመጣም ማወቅ ራሱ አይጠበቅብሽም እኮ አንቺ።
ለምንድን ነው ውስጥሽ እኔ ማወቅ ካልተጠበቀብኝ ለምንድን ነው ውስጥሽ?
ንግስት አንቺ ማለት አሁን አላቅሽም ማለት አላቅሽም ማለት ወንጀል ነው።
ታሜ
በአንቺ ማለት
ሳርዬ በቃ እኔን respect እንደምታደርገኝ አውቃለሁ። መከባበርም ጥሩ ነው። አሁን እኮ እንደሚታረቅ ሰው ሳይሆን አዲስ ጦርነት እንደሚፈጥር ሰው ነው የምትነጋገሩት ያላችሁት። ይሄ ያመቃችሁትን ነገር ብታወጡትም ጥሩ ነው፣ ችግር የለም። የተበሳጫችሁበት ነገር ካለ ሳርዬ አይደለም አሁን ይቅርታ እንደሚባባል ሰው ከመጣ
ሳርዬ ምንም ነገር የለም፣ ኑሮብኝም አያውቅም። ታውቂኛለሽ፣ አንድም ቀን የለብኝም። ምክንያቱም እኔ ከውስጤ ላይ ችግርም የለብኝም። አላቃትም ማለት መብቴ ነው። አላቃትም አላቃትም ተጽዕኖ ካልፈጠረባት፣ እሷ እንዳለችው አሁን የኔ አለማወቅ ተጽዕኖ ካልፈጠረባት ይቅርታ አልጠይቃትም። ግን ተጽዕኖ ፈጥሮብኛል ሳሪ አለችኝ። ተጽዕኖ ፈጥሮብኛል ያንቺ አላቅሽም ማለት ስላለችኝ respect ስላለኝ ይቅርታ ጠይቃታለሁ። ግን
በቃ አለቀ እኮ፣ እዛ ላይ ነው ያለው point ኡ። አሁን እዛ ላይ ተነጋግራችሁ እሷም ደግሞ በእሷ ምክንያት ለደረሰ ነገር ትጠይቃለች ይቅርታ። አንቺ የራስሽን ይቅርታ ጠይቂኝ። አንቺ ይቅርታ ካልጠየቅሽኝ እኔ አልጠይቅሽም አትበይ። በቃ ተይው።
እንዴ ሳሪ የሚባል የለም። መጀመሪያ መስማማት አለብን። እሷ በደረሰው ነገር እኔም ደግሞ ተጽዕኖ ደርሶብኛል። ማህበሬ ተሰድቧል። ማህበረሰቤ ተንቋሿል። እኔም ውስጤን አሞኛል። እንደ አማራ ማህበረሰብ አማራ ቆምጬ ቆማጣ እየተባል ስራ እንዳልሰራ ታግጃለሁ። ስለዚህ እኔም ተጽዕኖ ደርሶብኛል። እኔም ይቅርታ እፈልጋለሁ እንደ ማህበረሰብ። ስለዚህ ይሄ ነው የኔ ነገር፣ ይቅርታ።
አሁን መጀመሪያ ማህበረሰቡ በእናንተ ምክንያት ነው የተነሳው እንጂ ማህበረሰቡ ምንም ነገር የለውም። በሁለታችሁ ምክንያት ነው። ስለዚህ ሁለታችሁ መጀመሪያ ይቅርታ ተጠያየቁ። ከዛ ወደ ማህበረሰቡ እንሄዳለን። መጀመሪያ እስኪ እናንተ ታረቁ። ይቅርታ ጠይቂያት፣ አንቺም ይቅርታ ጠይቂ ንግስትዬ። በቃ እሷ ብላሻለች። እኔ የነገርኩት የተናገርኩት ነገር ጎድቶሽ ከሆነ አስቀይሜሽ ከሆነ ይቅርታ፣ እኔ ግን ለዛ አስቤው አይደለም ብላለች። ንግስት ደግሞ የምትያትን ነገር ተናገሪና እዚሁ እንቋጨው። ከዛ ወደ ማህበረሰቡ፣ ወደ ባልዋ፣ ወደ አንቺም ደግሞ ወደ ሀዲያ ሰዎች የተናገሩትን ነገር እናወራለን። አሁን ግን መጀመሪያ እናንተ ሁለታችሁ ይቅርታ ይቅርታ ተባባሉ። ሳርዬ ይሄ ሁሉ ሰው 20 ምናምን ሰው ቁጭ ብሎ እናንተን ነው እንትን እያለ ለይቅርታ ለምንድን ልባችሁ ደነደነ? ምንድነው ችግሩ? ይቅርታ እኮ ምንም አይደለም።
ሳሪ እኔ እኮ አይደለም እንዴ ሀሳቤን ተናገርኩ እኮ ነው።
በቃ አሁን ድገሚና እኔ አስቀይሜሽ ከሆነ ለአንቺ ተሰምቶሻል፣ በዚህ ይቅርታ ቢያት። አንቺ ደግሞ
ሳሪ አዳምጪ ሳርዬ፣ በተአምር አልኩ። እሷን አስቀይሚያ ከሆነ ሳይሆን የተናገርኩት ንግግር ተጽዕኖ ፈጥሮባት ከሆነ ይቅርታ እጠይቃለሁ ብያለሁ። እሷም ደግሞ ለተፈጠረው ነገር
እሷ ትበል ትላለች፣ እሷ ትላለች። አንቺ የራስሽን በይ። እሷ ትላለች፣
ትጠይቃለች፣
ትላለች። አንቺ በይ የራስሽን፣ እኔ እሷ ትላለች። ምንም ችግር የለም። ለእኔ ተይው።
ይኸው ስሚኝ አዳምጪ ሳርዬ። እሷም ደግሞ ለተፈጠረው ነገር፣ ማህበረሰብ ለተሰደበው ነገር፣ ባለቤቴ ለተሰደበው ነገር አዎ ይቅርታ እጠይቃለሁ ስትለኝ ብቻ ነው ይቅርታ የምጠይቃት። ያለበለዚያ ለእኔ ውርደት ነው፣ ለእኔ ሽንፈት ነው፣ ለማህበረሰቡ ውርደት ነው። ሳሪ አላደርገውም። በአንገቴ ቢላዋ ይግባ። የሚመጣውን ነገር በጸጋ እቀበላለሁ። አላቃትም ማለት እንደዚህ አይነት ነገር የሚያመጣ ከሆነ እውነትም አላቃትም። ንግስት ግን አሁን አውቂያታለሁ። ወደፊት በደንብ እንተዋወቃለን። ላደረኩት ነገር ይቅርታ ጠይቅ። ግን በጭራሽ አዎ እንደዚህ ብለን እስካልተስማማን ድረስ እኔ ለማህበረሰቤ ውርደት ነው። ሳሪ አላደርግም። ይቅርታ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ ሁላችሁንም። ከሀዲያ ልጆች ጋር ጸብም የለኝም፣ ከእሷም ጋር ጸብም የለኝም። የፈጠርኩባትም ተጽዕኖ የለም። ግን ከሆነም ደግሞ ይቅርታ ጠይቃለሁ። እሷም ይሄንን ስትለኝ ይቅርታ ጠይቃለሁ። ሳሪ ሳሪ ሳሪዬ፣ እኔ ቅድሚያ እንድናገር አትፍቀጂልኝ። እሷም ትናገር ሀሳቧን። እኔ አፌ ዝም ማለት ስለማይችል ነው።
አሁን አንድ ነገር ልበል ሳርዬ። አሁን አንቺ የአማራ ማህበረሰብ ተሰድቦብሻል፣ እሷ ደግሞ የሀዲያ ማህበረሰብ ተሰድቦበታል። ለእውነት ከሆነ ሁለታችሁም የሁለታችሁ side ነው የተሰደበው። እሷም ማህበረሰቧ ተሰድቦባታል፣ አንቺም ተሰድቦብሻል። ባልሽ ተሰድቧል፣ እሷ ባሏ አልተሰደበም። ያ ነው ልዩነት ያለው። ስለዚህ እናንተ አንቺም እኩል ናችሁ። ሁለታችሁም ይቅርታ ተጠያየቁ። አንቺም በእኔ ሰበብ ቤተሰቦችና የአንቺ ማህበረሰብ ስለተሰደበ ይቅርታ፣ ሳርዬም አንቺም ደግሞ ይቅርታ ተባባሉና እዚሁ እንጨርሰው። እሺ በቃ ይሄ ነው solution ኑ። ከሁለታችሁ ምክንያት ሆናችኋል። ስለዚህ መጀመሪያ ነገር አንቺ ነገሩን በአንቺ ቤት ስለተጀመረ እሷ ያስቀየምሻትን ይቅርታ ትጠይቂያታለሽ። ከዛ በኋላ ግን የማህበረሰብ የሁለታችሁ side የተሰደቡት ቤተሰቦች ወይም ደግሞ የአንቺም ዘር የእሷም ዘር የተነኩትን ሁለታችሁም ይቅርታ ጠይቁ።
እኔ ሳርዬ ሀዲያንም አልተሳደብኩም፣ ማህበረሰብ እንዲሰደብም አላደረግኩም። የተናገርኩት ንግስትን ነው። ንግስትን መናገሬ ለንግስት ብቻ እንጂ ይቅርታ የምጠይቀው ለማህበረሰብ አይደለም። ግን ለሚወዱኝ ለሚያከብሩኝ ለሀዲያ ልጆች በቁጥር ይቅርታ ጠይቃለሁ። አንድ በደንብ አዳምጪ ሳሪ። የሀዲያ ማህበረሰብ ብዬ አልተናገርኩም። እንደ ማህበረሰብም ገብቼ የተሰደበበት ቤት አልተቀመጥኩም። ነገር ግን አሁን እሷም አዎ ሳሪ ይሄ ነገር ነው፣ አንቺ ይህንን በማድረግሽ እኔ እንደዚህ ብያለሁ ካለችኝ እሺ ጠይቂያት፣ እንስማማ። ይኸው።
Okay፣ አሁን እኔ እሷ ከመናገሯ በፊት አንዴ ልናገር ሳርዬ፣ ለምን እንደሆነ ታውቂያለሽ? አንቺ ስደቡ ብለሽ እንዳልተናገርሽ ሁሉ ሰዎቹ ወጥተው ነው የተናገሩት። እሷም ደግሞ ካፏ እንዳንቺ የተናገረችው ካለ እዚህ ህዝብ ፊት እኔ ፈርድባታለሁ። የተናገረችው ነገር ካለ ማስረጃ ካለ ትቀጣለች። ይቅርታም አይደለም ሌላም ግን በእሷ side ሁነው እሷን አክብረው ለሚናገሩ ሰዎች እሷ ይቅርታ ትጠይቃለች እንጂ እንዳንቺ እኩል የአንቺም ቤተሰቦችሽ ለአንቺ ተቆጥረው እንደሚናገሩ ለእሷም ደግሞ እንደዛ ነው እውነት ለመፍረድ ከሆነ። ስለዚህ ሁለታችሁም በዚህም side ያሉት በዚህም side እሷ ያለች ቤቷ የተናገሩትን አዎ at least ተው ይሄ ነገር እኔን እንትን አታርጉኝ ብላ አለመናገሯ እሱ ላይ ልንወቅሳት እንችላለን። ሌላው ነገር ግን እሷ እስካልተናገረ
ሳይሆን ሳሪ፣ ወቀሳ ሳይሆን ይቅርታ ነው የምፈልገው።
እሱማ ይቅርታ ትጠይቃለች። ይቅርታ ግን ካፏ የወጣ ነገር ደግሞ more ካለች
ካፌ የወጣ ነገር የለም። እኔ ንግስትን ካፌ የወጣ ነገር አለ።
ካፏ ከንግስት የወጣ ነገር ካለ የሰደበች ካፏ ካለ
እኔም ካፏ የሀዲያ ማህበረሰብ አልተሳደብኩም። የሀዲያ ማህበረሰብ እንዲሰደብ አላደረግኩም። ንግስትን ትምጣ ይቅርታ ልጠይቅ ብዬ ሳሪ፣ እኔ ብዙ በምናገር ሰዓት በጣም ሌላ፣ ስለዚህ ለእኔ ብቻ እድሉን አትስጭኝ፣ እሷም ትናገር። እኔ ነገር ሳሪ የምንስማማ
በቃ እሺ ትናገር፣ እሺ ትናገር፣ እሷ ንግስት ተናገር። እሺ።
ስሚ ሳሪ፣ እወድሻለሁ፣ አከብርሻለሁ። ከአንቺም አልፎ በጣም እወዳችኋለሁ፣ አከብራችኋለሁ። ሰው በመሆናችሁ እወዳችኋለሁ፣ አከብራችኋለሁ። ብዙ ነገር ሰርቻለሁ። በብዙ ሚሊየን ሰዎች ያውቁኛል። ችግር የለብኝም። ነገር ግን ማህበረሰቤ ስለተሰደበ ማህበረሰቤን ይቅርታ የምጠይቅ ከሆነ ይቅርታ ጠይቃታለሁ። ለጥፋቴ ለንግስት ብቻ፣ ንግስትን ስላጠፋሁ ወይም ደግሞ ንግስትን እንደዚህ አይነት ነገር ስላደረኳት። ከዛ ውጪ በተአምር ሳሪ አዎ እስማማለሁ እስካላለች ድረስ አልጠይቅም። ይሄ ማህበረሰቡን መግደል ነው፣ የሞት ሞት ነው።
ንግስቴ እድሉ ላንቺ ይሰጥ። ምንድን ነው ሀሳብሽ? የምትይው ነገር ካለ፣ የተሰማሽ ነገር ካለ።
ቤኪ ከቤራን አስገቡ please። ያው ከሷ በኩልም ሁለት ስለገባ ከኔ በኩልም ሁለት መግባት አለበት።
ከኔ በኩል የገባ የለም፣ አይገባም። ቤኪ ከገባ እኔ ትቼ እወጣለሁ።
ችግር የለም። ያውራ እሱ። እኔ ደግሞ ይቅርታንም አልጠይቅም።
ቤኪ ሳይሆን
ያጠፋሁት ነገር ካለ ይቅርታ ጠይቅሻለሁ። መረጃ ካለ ስምኝማ ነው አይሳድ አሹ ሊያውራ እስቲ ይቅርታ።
ሲሳደብ የነበረ ቆይ ቆይ አሹ ችግር የለም። አሹ ጋር እስማማለሁ።
ስምኝማ።
ከሆነ ችግር የለም።
እስቲ ዝም በሉ፣ ሁለታችሁም ዝም በሉ እባካችሁ፣ ዝም በሉ please።
እስኪ ዝም በሉ፣ ዝም በሉ። አዎ።
Mute አድርጉት እባካችሁ። አንደኛ ፈጣሪን ፍሩ። ቢያንስ ሰውን ካልፈራችሁ ፈጣሪን ፍሩ። ታሜ አንተን ልጥራው እዚህ ያው እና ሁለተኛ እዚህ የመጣችሁት ለእርቅ ነው። እናታችን ሳርን የከፈተችዋን ልታስታርቅ ነው እንጂ እናንተን እዚህ አምጥታ የምትባለው አይደለም። አንድ ነገር እኔ ማለት የምፈልገው ያው ለእርቅና ለማስታረቅ እስከመጡ ድረስ እዚህ ብቻ አይደለም። አንደኛ ሁለቱም ማህበረሰብ ተሰድቧል። በዚህ ላይ አማራ ሀዲያም ተሰድቧል። አማራን እየሰደበ ያለው ልጆች ሀዲያን ላይወክሉ ይችላሉ። ሀዲያን ላይ እየሰደበ ያሉ ልጆች አማራን ላይወክሉ ይችላሉ። አንድ ነገር ማወቅ አለብን። በዚች አጋጣሚ ፖለቲካ የሚጠቀሙ ሰዎች ሊኖሩም ስለሚችሉ ግን እርቅ ላይ አትደውሉ please። እዚህ በምትደውሉ ስልክ ነው live አለው እባካችሁ። ስለዚህ እርቅ እስካልቀረው ድረስ ይታረቁ፣ እርቅ እንፈልጋለን። ግን በእህታችን ሳሪም በኩል በንግስታችንም በኩል በሁለቱም በኩል ውጪ ነገሩን እያራገቡ ያሉ ሰዎች እርቅ የማይፈልጉ ናቸው። እንድታረቁ የምንፈልግ ከሆነ አሉ ልጆች አሉና የተወሰኑ ልጆች እዚህ መጥቶ ማስታረቅ ካልቀረ እናስታርቅ። ሳሪም ስራዋን ትስራ፣ እህታችንም የእሷም ስራ ትስራ። ከእንደዚህ አይነት ፖለቲካ እንውጣ። ፖለቲካ ምንም አይጠቅምንም። ሳሪ በጠየቀችዋ ወይ በተናገረችዋ ንግግር ላይ ንግስትን ማስቀየሟን አውቃ በዚች part ነው አስቀየምኩሽ አይደል ይቅርታ ትበል። ከዛ ንግስትም ምናልባት ያጠፋችዋ ቦታ ካለ ንግስት በዚህ ነው ያጠፋሽ እና በዚህ ይቅርታ ባይ ማህበረሰብ በምትልሳቸው እኔ በጣም ታውቃለች፣ straight ነው የሚያወራው። ማህበረሰብ ባለችው እንደ ጆኬር ሀዲያን የሰደበ ሰው አለ የለም። በጣም ትናንትና ምን ብሎ እንደሰደበ እኔ አላወራም፣ ምክንያቱም የሌለው ነገር ስለሰደበ። ስለዚህ በማህበረሰብም ከምትሄጂ ማህበረሰቡን ሰድባለች ከምትሄጂ ንግስት አንቺን በማሰደቧ ባለቤትሽን በማሰደቧ ሌላ ሌላ ነገር አድርጋ ከሆነ ይቅርታ ጠይቃለች ቃል በቃል። በማህበረሰብ አትሄጂ እባክሽ። ግን እዚህ ላይ አሉ ልጆች ይምጡና ማስታረቅ ካለብን ሁላችሁም እንድታረቁ ነው የምንፈልገው። ግማሽ part የምንታረቀው ነገር የለም። ሁላችሁም ታረቁ አሉ ወንድሞቻችንም አንዳንድ እህቶቻችንም በአንቺም መሀል ሆኖ ከሌላ መሀል ላይ የማይሆን ነገር እየሰሩ ያሉ ልጆች ስላሉ ይምጡና በስነ ስርዓት ቤቱ take care እየተደረገ አውርታችሁ ታረቁ። በቃ ከዛ አለፈ በማይሆን ነገር ፖለቲካ አትሰሩ እባካችሁ። ሳሪ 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 አረበሻ እናታችን አንቺ እንደውም እነሱ ሁለታችሁም አያወሩ። በቃ ከዚህ በኋላ ሁለታችሁም አያወሩ። ሌላ ሰዎች ይግቡና በእነሱ በቃ እነዚህ ሰዎች በሚወስኑ ውሳኔ ላይ ሁለቱም እንድታረቁ ነው እንጂ ሁለቱም እንካ እንካ እየተባባሉ በማይሆን ነገር ውስጥ ነው እየገቡ አሉ። እንደዚህ በእንደዚህ አይነት አንቺ ይቅርታ ጠይቀ እኔ አልጠይቅም፣ አንቺ ጠይቀ እኔ አልጠይቅም እየተባባሉ እንዴት ነው ይቅርታ ሊጠያየቁ የሚችሉ? ስለዚህ በየትኛውም ነገር ላይ መሀል ላይ ያለ ሰው አሁን ታሚ ያለ እዚህ ላይ ጁጁማ ማናት አለች፣ አላወሩም። ግን እስካላወሩ ድረስ ሁለቱም ሰው እያወሩ እንዴት ሆኖ ነው መታረቅ የሚችሉ? ሌላም ሰው ይምጡ ይናገሩ፣ ጥፋት ሳሪ ጋር ያለንም ጥፋት ያወሩ፣ ንግስታችንም ጋር ያለው ጥፋት ያወሩ፣ ከዛ ያስታርቁ። በቃ ትክክለኛ እርቅ እስከሆነ ድረስ በእንደዛ አይነት መልክ ይታረቁ። ሁለቱም እንካ እንካ እየተባባሉ በምታረቁት angle አይደለም ያሉት።
طيب እኔ ማለት ችግር የለም ሀሳብ እንደግፋለን። ግን ማለት የሚገቡ ሰዎች ካሉ በስርዓት ማለት ነው። ምንም ያኔ ደንበር ማለፍ የለብንም። እኛ ለማስታረቅ እስከሆነ ሌላ ሌላ ነገር ማለት ማውራትም ሌላ ነገር ማስገባት አያስፈልግም። ነገሩ ከሚበርድ ማስረዘምም አያስፈልግም። እንደነገርኳችሁ ከመጀመሪያ ነገሩ በጣም ቀላል ነው እህቶቼ። በአንቺም በኩል ይቅርታ፣ እህት ንግስት ደግሞ በአንቺም በኩል ካጠፋሁኝ ይቅርታ፣ በእኔ ከተሳደባችሁ ወይም የሆነ ነገር ከደረሰባችሁ ማለሽ ይቅርታ። እንግዲህ ፈጣሪ ትልቁ ፈጣሪ እንኳን እኛ ይቅር ይለናል። እኛ ማንን? ሁላችንም ማለት እዚህ ጋር ያኔ ለስንት ቀን ነው የምንኖረው? ለስንት ዓመት ነው የምንኖረው? ነገ ወላሂ ነፍሱን ይማረው ማለት ነው ይባላል። ስለዚህ እህቶቼ خلاص ስደት ላይ ናቸው። አንድ አይነት ነገር ነው የምታደርገው። እባካችሁ ነገሩ አብርዱት።
ሳሪ አንድ moderator ስጠኝና እስቲ የሚያስገባው ሰው አለ ወይ አስገባ።
ማንን ነው የምናስገባልክ? ንገረን አሹ።
ቤኪን አስገቢ። Admin ያለ ሰው ማን እንደሆነ።
እሺ ቤኪ አንድ አበባ ስጥ። እሺ።
እኔ ማንም ሰው እዚህ እንዲገባ ማናችሁንም እንግዲህ እኔ ተናግሬያለሁ። ሁለታችሁ የምትጨርሱ ከሆነ እንጨርስ። ማንም ሰው ገብቶ እንደገና ተመልሰው ወደ ብጥብጥ እንድትገቡ አልፈልግም። እኔ ማንም ሰው ሁላችሁም ውረዱ፣ ሁለታቸው ይጨርሱ። በቃ ሁለታቸው ይጨርሱና ከጨረሱ በኋላ ሰዎች ይገባል። እናንተ ይቅርታ ልትጠያየቁ ሁለታችሁ ብቻ ነው የተነጋገርነው። ጁጁ።
ወይ ሳሪ።
እነሱ ሁለቱ ይጨርሱ፣ ሁለቱ ይጨርሱ። ማንም ሰው ከዛም side ከዛም side ገብቶ ያው ታሜ አስታራቂ ነው መሀል ገብቶ፣ አንቺ ያው moderator ነሽ፣ መሲ ምንም እንዳትናገሪ፣ ብሬክስም ሁላችሁም በቃ ለይቅርታ ሁለቱ ይጨርሱ። ምንም ነገር ለይቅርታ እስከመጣችሁ ድረስ ሁለታችሁ ይቅርታ ጨርሱ፣ ሰላም ይፈጠር።
ከስር እንጨርስና ቤኪም መጥተዋል፣ መሲም አለች፣ ብሬክስም አሉ። በቃ መሀል ላይ ሆነን ያለውን ነገር reality ውን አውርተን ይታረቁ። በቃ ፍቅር ነው የሚሻለን እንጂ።
ሳሪዬ፣ እኔ ማለት ነው ቤኪ ከገባ፣ ቤኪ ካወራ፣ ቤኪ እንትን ካለ እኔ እወጣለሁ።
አይገባም እኮ፣ ማንም አይገባም አልኩሽ። ማንም ሰው
እኔ እወጣለሁ፣ ችግር የለም። እናንተ ታረቁ።
እሱ ከገባ እኔ
No፣ እኔ እወጣለሁ፣ እናንተ ታረቁ፣ ችግር የለም።
በቃ አልገባም።
ሳቹ አንድ ነገር ልጠይቅሽ። ሳቹ አንድ ነገር ልጠይቅሽ።
አሹ ላ አልፈልግም። ከ respect ውጪ
አንድ ነገር ልጠይቅሽ።
ከ respect ውጪ፣ ከምን ውጪ፣ ከነ ባለቤቴ ከነ ድርጅቴ ጠብር ግፍ አድርጎ ሲሳደብ ስለነበረ እሱ ካለ ምንም እርቅ አልፈልግም። ምንም ማለት አልፈልግም። እወጣለሁ፣ በቃ እወጣለሁ። ማንንም አልፈልግም። ማንንም አልፈልግም ማለቴ እኔ እሱ ካለ አልፈልግም። ምክንያቱም አንድም በአንድም በሌላም ሰበብ እሱ ነው እንደዚህ አይነት ነገር ሲያነሳሳ የነበረው።
እኔ አንቺ ከሰው ጋር ተጣልተሽ አታውቅም? ሳሪ ተሳድበሽ አታውቅም? እ?
ወያሽ ምን አልከኝ?
ስሜታዊ ከሰው ጋር ስሜታዊ ስትሆኝ ምን እንደምታወሩ እንኳን አታውቂም። ተሳድበሽ ታውቃለሽ፣ ተጣልተሽ ታውቃለሽ፣ እናውቃለን ሁላችንም። ግን immediately on that moment ምን እንደምናወራ አናውቅም። ገባሽ? አንዳንዴ ባለማወቅ ከሁለቱም side ያልተረጋገጠ ነገር ባለመስማታችን ዝም ብለን እንገባለን። ቤኪም ያጠፋው ነገር ካለ እዛ ቤኪንም ይቅርታ እናስጠይቃለን። ወንድማችን ነው።
እኔ ልውረድ አንድ ጊዜ።
የምለው ነገር የለም። ግን ይቅርታ ከሆነ
ወንድሜ።
ይውጣ፣ እሱም ይውጣ። ቤኪ እንደወጣ እሱም ይውጣ። አንተ ማትወጣ ከሆነ እኔ እወጣለሁ።
No, እኔ እወጣለሁ፣ እኔ እወጣለሁ። ሌላ
ውጣ። Yes፣ አይመለከትም ይሄ ነገር ማለት ነው።
ስለዚህ ቤኪም ያጠፋው ቤኪ እንደዚህ ለምንድን ነው አልከኝ ብለሽ ብትጠይቅ እንደ ሰውነቱ በጣም ትልቅ ነገር ማለት ቤኪ ለምንድን ነው እንደዚህ አልከኝ፣ ጠርተኛል ወይ በውስጥ እንኳን አወርተኛል ወይ አ? ጥፋቱ የት እንዳለ ሳያውቅ ወይ አያውቁም። እንደዚህ ብሎሽም ከሆነ record ም ደርሶሽ ከሆነ ምን ከሆነ መጀመሪያ ቤኪን ነው መጠየቅ አለብሽ ከመቃወምሽ። አጥፍቶ ከሆነ ቤኪ አይ የተናገርኩሽ በዚህ በዚህ
ጁጁ በእናትሽ እነሱ ሁለቱ ብቻ ይቅሩና ሌላው ሰው ይውረድ።
እሺ።
በቃ እኔ የምፈልገው ሁለቱን ብቻ ነው። ከዛ በኋላ ከጨረሱ በኋላ ሌላው ሰው ይገባል።
እሺ።
እሺ ሳርዬ በቃ አሁን እንጨርስ። ንግስቲ በቃ የይቅርታ ልብ ይኑርሽ። አንቺም እንደዚህ አይነት እንትን አይደለም። ለይቅርታ እስከመጣችሁ ይቅር ይቅር ተባባሉ። ለምንድን ነው እንደዚህ የምትሆኑት? አይዟችሁ። ይህን ያህል እናንተ እኮ እህታማሞች ናችሁ። ምንም በመሀላችሁ የቆየ ጸብ የላችሁ፣ አትተዋወቁ፣ በቃ ሲታረቁ። ታረቁ እኮ ነው አንበሳው እየወረደ ያለው እንድትታረቁ ነው። አረ የሁሉ ሰው ይክበዳችሁ። 31,000 ሰው አለ። እኔ ችግር የለም ሳርዬ፣ እኔ ቤተሰብ ነኝ። ግን የሁሉ ሰው ከዓለም የሚያያችሁን ትንሽ አረ
ሳሪ
ልክ እንትን ሆነ እኮ በቃ።
እኔ ነው እኮ እንትን እኔ ተናገርኩ እኮ ሳሪ።
አይ በቃ አንቺን አይደለም ሳርዬ፣ ለምን ዝም አትይም አንቺ?
እኮ እሺ ሳሪ ስትይ ነው።
አሁን እኮ no ከንግስት ነው እየጠበቅኩ ያለሁት። አንቺ ጋር ተነጋገርን ጨረስሽ እኮ። ንግስት ናት አሁን የምትናገረው፣ እሷን እንጠብቅ።
የምለው
እ?
እኔ ምንም የሰደብኩት ነገር የለም እኮ። ለምሳሌ ያው አማራም ከተሰድቧል ካለች ያን የደቡብ ልጆች ስለተሰደበ 50-50 ነው። ግን እዛ ጋር አናቃትም ስላለች ብቻ ይቅርታ እንድትል ነው የምፈልገው።
አለችሽ እኮ እሱ ይቅርታ ብላሻለች። እሷ እኮ ይቅርታ ብላሻ፣ አንቺ ደግሞ ይቅርታ በእኔ ሰበብ አንቺና እኔ በተመጣ ለተሰደበ የአንቺ አማራ ቤተሰብ ባለቤትሽ በእኔ በኩል የተሰደበ ይቅርታ ትያታለች። እሷ ደግሞ እኔና አንቺ በተነጋገር ነው በተነሳው ግጭት የአንቺ ለተሰደቡት እሷ አይደለም የሰደበቻቸው፣ ግን ምክንያት በአንቺም ሆነ በእሷ ምክንያት ሆነው ለተሰዳደቡ እናንተ ሁለታችሁ ይቅርታ ተጠያየቁ። ምክንያት ስለሆናችሁ እናንተ እንጂ አልሰደባችሁም።
ስም ለምሳሌ ስም ከአማራም ተሳድቧል፣ ከደቡብም ተሳድቧል። 50-50 ነው።
አዎ።
50-50 ስለሆነ እሷንም ማንንም እኔ ይቅርታ አልጠይቅም። እናንተ ከበየ ለኩኝ ስልክ ደወልታ ኮታን ኪ ነው መረይም ወጪ ሞ ቦምቤ።
ባልዋ የተሰደበው ባልዋስ ለባልዋስ?
ባሏን እኔ ሰድቤ ያለው ሳራ ባል እንደዚህ ነው ብዬ ሰድቤ ያለው የእሷ ስራን አቋሽሽ ያለው ካቋሸሽኩ መረጃ ካለ ድብና አድርጌ ይቅርታ ጠይቃታለሁ። ግን እኔ ምንም የተናገርኩት ነገር የለም። እሷ ነች የሰደበችኝ። መስደብ ሳይሆን ያቆሸሸችኝ አላቃትም ያለችው እሷ እኔን ይቅርታ ትጠይቀው እንጂ እኔ ማንንም ብሔር እኔ ይቅርታ አልጠይቅም ስላልሰደብኩ። አማት 50-50 ነው እየተሳደቡ ከአማራ ከደቡብ። እኔ ማንንም ይቅርታ አልጠይቅም። እሷ ነች ይቅርታ።
ቦታ እንዳትናደጅብኝ፣ ቦታ እንዳትናደጅ እሺ።
እ? ምን አልሽኝ ሳርዬ?
ሳርዬ ቦታ እንዳትናደጅ።
አይ እንደሱማ አታደርጊም ሳርዬ። እንቋጨውና እንለያያለን። ለምን መሰለሽ ሌላ ሰው
ተናገር።
እኔ respect እንደምታረግኝ እንደምታከብርኝ አውቃለሁ ሳርዬ። እኔ ምን ያህል እንደምወድሽ ታውቂያለሽ። እዚህ የመጣችሁት ይቅርታ ልትጠያየቁ ነው እንጂ ሰው እንዲያያችሁና ይሄንን ንግግር አይደለም። ስለዚህ አንቺ አላቅም እንግዲህ ምን እንደምላችሁ እኔ የማውቀው ነገር የለም። ይቅርታ መጠየቅ እኮ ምንም ነገር ክብር ነው እንጂ ምንም አይደለም። ለምንድን ነው እንደዛ የምትሆኑት? ንግስቲ።
2 ደቂቃ ልውጣ።
የት ትሄጃለሽ?
አስተናግድ።
እ?
እየጠራችኝ ነው።
የምታወሪያቸው ደውይና አውሪ። ምናልባት ማውራት ከፈለግሽ እሺ፣ እንጠብቅሻለን። 2 ደቂቃ ችግር የለም። እሺ።